ሰላምታዬ በያላችሁበት ይድረሳችሁ። የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ subscribe እና like ማድረግ እንዳይረሳ ለማለት ፈልጋለሁ። ሁላችሁም ቪዲዮን ስትጀምሩት like በማድረግ ጀምሩ። አመሰግናለሁ። ወደ መረጃዎች ልግባ። አድማጮች፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የዝውውር መረጃ ይሆናል። ኤሪክ ቴንሃግ እንግዲህ የማንቸስተር ዩናይትድን በተለይም ደግሞ በራልፍ ራንግኒክ ጊዜያዊ አመራር ስር የነበረው ማንቸስተር ዩናይትድን በክረምት ከቀጣዩ ውድድር ዓመት ጀምሮ እንደሚረከቡ ይጠበቃል። እና ጀርመናዊ እንግዲህ ራልፍ ራንግኒክ ባለፈው ዓመት በኦሌ ጉናር ሶልሻየር፣ በተለይም ኦሌ ጉናር ሶልሻየር በመጨረሻዎቹ 11 ጨዋታዎች ሶስቱን ብቻ አሸንፈው ከማንቸስተር ዩናይትድ ከተሰናበቱ በኋላ በጊዜያዊ አመራርነት ራልፍ ራንግኒክ ክለቡን ተረክበው ነበረ። ቴንሃግ እንግዲህ አሁን ቋሚ አሰልጣኝ ሆነው ይሾማሉ ተብሎ ይጠበቃል። በተለይም ደግሞ አሁን ከፊታችን ባለው የክረምት የዝውውር መስኮት ላይ ከፍተኛ ስራ ይጠብቃቸዋል ተብሎ ይጠበቃል በማንቸስተር ዩናይትድ ቤት። ከዛም ደግሞ አንደኛው ስራ የሮናልዶ የወደፊት ሁኔታ፣ በክለቡ ያለው የወደፊት ሁኔታ በቅርብ ወራት ውስጥ ትልቅ የንግግር ነጥብ ሆኖ መቆየቱ የሚታወስ ነው። በዛሬው ዕለት ዴይሊ ስታር አገኘሁት ባለው መረጃ መሰረት ሆላንዳዊ አሰልጣኝ ኤሪክ ቴንሃግ በተለይ ፖርቹጋላዊ ክርስቲያኖ ሮናልዶን በማንቸስተር ዩናይትድ ቤት ውስጥ በሚያደርገው መልሶ ግንባታ ውስጥ አካል እንዲሆን እንደማይፈልጉ ከወዲሁ መወሰናቸውን በመረጃው ላይ አስነብቧል። እና በክረምት የዝውውር መስኮት በተለይም ደግሞ ክርስቲያኖ ሮናልዶ መልቀቅ የሚፈልግ ከሆነ እንዲለቅ ፍቃድ እንደሚሰጡት ነው የወጡት መረጃዎች ያሳዩት። ይሄ የ37 ዓመት ተጫዋች በባለፈው ክረምት የዝውውር መስኮት ወደ ማንቸስተር ሲቲ ሊቀላቀል ነበረ። ነገር ግን ከማንቸስተር ሲቲ በተለይም ደግሞ በሰር አሌክስ ፈርጉሰን አንድ የስልክ ንግግር አማካኝነት ወደ ማንቸስተር ዩናይትድ ዝውውሩን እንዲያደርግ መሆኑ የሚታወስ ጉዳይ ነው። በዛ ጊዜ ማንቸስተር ዩናይትድ ደጋፊዎች ምን ያህል ተደስተው እንደነበር የሚታወስ ነው። ነገር ግን በተለይም ደግሞ ክርስቲያኖ ሮናልዶ ከመጣ በኋላ በዚህ የውድድር ዓመት ባደረጋቸው 34 ጨዋታዎች 18 ግቦችን ነው ማስቆጠር የቻለው። እርግጥ ከፍተኛ ቁጥር ነው። ምክንያቱም በማንቸስተር ዩናይትድ ቤት ያሉትን ችግሮች የምናውቃቸው ቋሚ የሆነ consistent የሆነ ቡድን አይደለም እና ከዛ አንጻር እንደውም ትልቅ ቁጥር ነው ይሄ ቁጥር 18 ግቦችን በ34 ጨዋታ። እርግጥ ነው ለክርስቲያኖ ሮናልዶ በተለይ እስከዛሬ ድረስ ካሳለፋቸው የውድድር ዓመታት ምናልባት ቁጥሩ ትንሽ ሊሆን ይችላል። ነገር ግን በማንቸስተር ዩናይትድ ቤት አሁን ባለው ወቅታዊ ሁኔታ ግን በጣም ትልቅ መሆኑ ነው ልንናገር የምንችለው። እና ኤሪክ ቴንሃግ በተለይም ደግሞ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን በክረምቱ መልቀቅ የሚፈልግ ከሆነ እንዲለቅ ፍቃድ እንደሚሰጡት ነው የተገለጸው። እና የአያክሱ የቀድሞ ልንለው እንችላለን በአሁኑ ሰዓት ላይ የአያክስ አሰልጣኝ የነበሩት ኤሪክ ቴንሃግ ተጫዋቹ በተለይም ደግሞ በቀጣይ በማንቸስተር ዩናይትድ ቤት መገንባት ለሚፈልጉት ቡድን አካል እንዳልሆነ ነው የወጡት መረጃዎች ያሳዩት። በመጪዎቹ ሳምንታት በኦልድትራፎርድ አዲሱ አለቃ ሆነው እንደሚተዋወቁም የወጡት መረጃዎች አሳይተውናል። ከዛ ባለፈ አድማጮች፣ ሊቨርፑሎች መሐመድ ሳላህን የ29 ዓመቱን ሞሐመድ ሳላህን በአንፊልድ እንዲቆይ ለማሳመን በሳምንት 400 ሺህ ፓውንድ ለመክፈል መስማማታቸው የወጡት መረጃዎች አሳይተዋል። ፉትቦል ኢንሳይደር ነው በዚህ እለት እንግዲህ በመረጃው ላይ ያስነበበን። በውድድር አመቱ እንግዲህ ሞሐመድ ሳላህ በ29 ጨዋታዎች 20 ግቦችን አስቆጥሮ 11 assist ኦችን ማድረግ ችሏል። በፕሪሚየር ሊጉ ብቻ፣ በቻምፒየንስ ሊጉ 10 ጨዋታዎችን አድርጎ 8 ግቦችን አስቆጥሯል። ምን ያህል የተሳካ የውድድር አመት እያሳለፈ እንደሚገኝ ለማየት ያስችለናል ቁጥሮቹ። እንግዲህ አድማጮቼ፣ ከዝውውር መረጃዎች ወጣ ስንል ደግሞ የአውሮፓ ቻምፒየንስ ሊግ በዚህ ሳምንት የተካሄዱ ተጠባቂ መርሃ ግብሮችን ተከትሎ የሳምንቱ ምርጥ ተጫዋችን ይፋ አድርጓል። ይህንንም ተከትሎ የሪያል ማድሪዱ የመሃል ሜዳ ተጫዋች ሉካ ሞድሪች የቻምፒየንስ ሊጉ የሳምንቱ ምርጥ ተጫዋች በመባል መመረጥ ችሏል። በትላንትናው ዕለት ምሽት ባርሴሎና በአይንትራክት ፍራንክፈርት ሽንፈት አስተናግዶ ከዩሮፓ ሊግ በተሰናበተበት ጨዋታ 30 ሺህ የጀርመኑ ክለብ ደጋፊዎች በካምፕኑ መታደማቸው ተከትሎ ዣቪ ተከታዩን አስተያየት ሰጥቷል። ዣቪ ሲናገር 30 ሺህ የአይንትራክት ፍራንክፈርት ደጋፊዎች እንዴት በካምፕኑ ሊታደሙ እንደቻሉ አልገባኝም፣ ተጫዋቾቼም ማብራሪያ ይፈልጋሉ ሲል አስተያየቱን ሰጥቷል። አሰልጣኙ አክሎ እንዴት በሜዳችን የእኛ ደጋፊዎች የሚቀመጡበት ስፍራ በተጋጣሚ ቡድን ደጋፊዎች እንደተያዘ ላውቅ አልቻልኩም። እንደ ፍጻሜ ጨዋታ ስታዲየሙ ለሁለት እየተከፈለ ነበር የሚመስለው ሲል በአስተያየቱ ተደምጧል።
የቸልሲው ቤልጅየማዊ የፊት መስመር ተጫዋች ሮሜሎ ሉካኩ በጉዳት ምክንያት ከሰማያዊዎቹ ያለፉት ሁለት ጨዋታዎች ስብስብ ውጪ መደረጉ የሚታወስ ነው። ሮሜሎ ሉካኩ ከጉዳቱ በማገገም ልምምድ የጀመረ ሲሆን እሁድ ቸልሲ ከክሪስታል ፓላስ ጋር በሚያደርገው የኤፍኤ ካፕ የግማሽ ፍጻሜ ጨዋታ እንደሚደርስ ተገልጿል። የማንቸስተር ሲቲ ስፔናዊ አሰልጣኝ ፔፕ ጋርዲዮላ ከውሃ ሰማያዎቹ ጋር ከተለያዩ በቀጣይ ስለሚረከቡት ክለብ ሲጠየቁ ተከታዩ ምላሽ ሰጥተዋል። ፔፕ ጋርዲዮላም በአስተያየቱ ከማንቸስተር ሲቲ ጋር ከተለያየው ረጅም እረፍት መውሰድ እፈልጋለሁ። ብሔራዊ ቡድኖችን አንድ ቀን እንደምረከብ ባውቅም አሁን ግን ጊዜው ገና ነው ሲል አሰልጣኙም በአስተያየቱ ተደምጧል። 10 ዓመታትን በበርንሌ ያሳለፉት አሰልጣኝ ሲያን ዳይች ቡድኑ ያጋጠመውን ወቅታዊ የውጤት ቀውስ ተከትለው ከኃላፊነታቸው መሰናበታቸው ተገልጿል። በ50 ዓመቱ አሰልጣኝ ሲያን ዳይች የሚመራው በርንሌ በአሁን ሰዓት በእንግሊዝ ፕሪምየር ሊግ በወራጅ ቀጠናው 18ኛ ደረጃ ላይ እንደሚገኝ የሚታወቅ ሲሆን በርንሌ በዘንድሮ የውድድር ዓመት አራት ጨዋታዎችን ብቻ ማሸነፍ ነው የቻሉት። በተቃራኒ ደግሞ 14 ጨዋታዎች ላይ ሽንፈትን ቀምሰዋል። የአሰልጣኝ ሲያን ዳይች ስንብት ተከትለው በዘንድሮ የውድድር ዓመት በሊጉ የተሰናበቱ አሰልጣኝ ቁጥሮች ወደ 10 ማደግ ችለዋል። እንግዲህ ሲያን ዳይች በተለይም ደግሞ በሚጫወተው ጨዋታ አታካች አሰልቺ የሆነ ጨዋታን በሊጉ ላይ ከሚጫወቱ አሰልጣኞች መካከል አንዱ እንደሆነ ብዙዎች ይናገራሉ እና ብዙዎችም ደግሞ የእሱ የጨዋታ ዘይቤና የጨዋታ style ብዙዎችን አይመቻቸውም። ምክንያቱም አሁን ላይ ካሉት አሰልጣኞች አንጻር የቀደመውን የድሮውን ያጨዋወት ዘይቤ ከሚከተሉ፣ የቀድሞውን የእንግሊዛውያንን ዘይቤ ከሚከተሉ አሰልጣኞች መካከል አንዱ ነው በማለት ይተቹታል እና በመጨረሻም ይህ አሰልጣኝ ሲያን ዳይች ከክለቡ ተሰናብቷል። በርንሌም በዚህ የውድድር ዓመት በሊጉ ላይ የሚተርፍ አይመስልም። ምክንያቱም ላለፉት ዓመታት በሲያን ዳይች እንደምንም እያሉ በሊጉ ላይ ሲቆዩ ነበረ። በዚህ የውድድር ዓመት ግን ያ የሚሆን አይመስልም። የቸልሲው ጀርመናዊ አሰልጣኝ ቶማስ ቱሄል እሁድ ከክሪስታል ፓላስ ጋር ከሚያደርጉት የኤፍኤ ካፕ የግማሽ ፍጻሜ ጨዋታ አስቀድሞ ኮነር ጋላገር በተቃራኒ ቸልሲ እንዲገጥም ፍቃድ አለመስጠታቸው ገልጸዋል። ቶማስ ቱሄል ሲናገሩ ከኮነር ጋላገር ጋር ተነጋግረናል። በጨዋታው ላይ መሰለፍ እንደሚፈልግ ነግሮኛል። ተጫዋቹን በውሰት ስንሰጥ ያለን ሕግ ግልጽ ነው። ለኮነር ጋላገር እኛን በተቃራኒ እንዲገጥም ፍቃድ ሰጥተን መቀጣት አንፈልግም። ሕጋችን እንደማይቀየር በመግለጽ ይቅርታን እጠይቃለሁ ሲሉ ተደምጧል። እንግዲህ ኮነር ጋላገር በውሰት ወደ ክሪስታል ፓላስ ማምራቱ የሚታወስ ነው። በአሁኑ በዚህ ጨዋታ ላይ፣ በእሁዱ በሚኖረው ጨዋታ ላይ አሰልጣኙ ማነው ተጫዋቹ እንደማይሰለፍ ጀርመናዊ አሰልጣኝ ቶማስ ቱሄል አሳውቀዋል። የሴሪያ ክለብ ዩቬንቱስ የኮሎምቢያውን የመስመር ተጫዋቻቸውን ኮንትራት ማራዘማቸው ይፋ አድርገዋል። ኮሎምቢያዊ የመስመር ተጫዋች ዩሃን ኳድራዶ እስከ 2023 ድረስ በዩቬንቱስ የሚያቆየውን አዲስ ኮንትራት መፈራረሙ ተገልጿል። የባርሴሎና ስፔናዊ ታዳጊ ተጫዋች ፔድሪ በትናንትናው ዕለት ምሽት የካታላኑ ክለብ ከዩሮፓ ሊግ ውጪ በሆነበት ጨዋታ ላይ ጉዳት አጋጥሞ ተቀይሮ መውጣቱ የሚታወስ ነው። ፔድሪ በግራ እግሩ ላይ ስብራት እንዳጋጠመው የተገለጸ ሲሆን ምናልባትም ከውድድር ዓመቱ ውጪ ሊሆን እንደሚችልም የወጡት መረጃዎች እያሳዩን ይገኛሉ። አድማጮቼ፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ እየሰናበታችኋለሁ። Bye bye ቻው። መልካም ዕለተም አርብ አመሻሽ ይሁንላችሁ። ሰላም።